ላይ ከኔና ካንተ ማነው ጎበዝ? ላይ ከኔና ካንተ ማነው ጎበዝ?
Like me. I went and copped the chopstick.
ዘይት ተወደደ፣ ዘይት ተወደደ፣ አበቃ ምን ይሆን? የኔ አይነቱ ድሃ፣ የኔ አይነቱ ድሃ ምን ይበላ ይሆን? እንጃ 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 እንጃ።
It's Bonnie, yeah. It's Bonnie. It's Bonnie, yeah.
ሰላም እንደምናችሁ ውድ የልጅ ጳውሊ YouTube channel ቤተሰብ ተከታታዮች፣ እንደምንሰነበታችሁ። እኔ ፓውሊ ነኝ ያለሁላችሁ ከሩሳ። ዛሬም በአሪፍና በቀውጢ ቪዲዮች ተመልሼላችሁ መጥቻለሁኝ። በዘይት ጉዳዮች ተመልሼላችሁ መጥቻለሁኝ እና ደግሞ ይህን ቪዲዮ ሁላችሁም like በማድረግ እንጀምራለን። እና ለዚህ ቻናል ደግሞ አዲስ ነሽ፣ አዲስ ነህ፣ ይህን channel subscribe ማድረጋችሁን እንዳትረሱ። ቀይዋ ነገር አታቃጥልም። Subscribe አድርጋችሁ የዚህ ውብ ቤተሰብ መሆን ትቀላቀል ትችላላችሁ። እና ደግሞ ስለ ዘይት ያሳስባችሁ ሰዎች ካላችሁ አታስቡ። ቆንጆ comment ቦታ የእናንተ ነው። ቆንጆ comment በማድረግ ዘይት መሸለም ትችላላችሁ። ወደ ቪዲዮ።
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
እኛን ውሻ።
እስቲ መጀመሪያ እስቲ ትንሽ ተረጋጊ፣ አየር ውሰጂ እስቲ ትንሽ ተረጋጊ። ኡፍ ብለሽ እኮ ነው አረፍተ ነገሩን የጀመርሽው። ምን አድርገውሽ ነው? ከማን ጋር አደርሽ? ምንድን ነው የሆንሽው ልጄ? እንደዚህ አይነት ድምዳሜ ላይ ያደረሰሽ አሁን ምን አይነት ቻርጀር በየ5 ደቂቃው እንደው ጣቢ የሚል ሰው ነው ያጋጠመሽ? እናቴ በሱ ምክንያት ጠቅልለሽ እኛን ሁሉ ውሻ ምናምን ትያለሽ። ውሻ ይላስሽ እንዴ! ምን ትላለች ሴትዮ? በእናታችሁ አሁን በአንቺ ቤት research ውጤት መስራትሽ ነው ውሻ መሆናቸው፣ ሴክስ መፈለጋቸው ውሻ ያስብላቸው። ብንፈልግ ራሱ ከማን ጋር ነው እንዴ ታዲያ የምናደርገው? ከውሻ ጋር እኮ ነው የምናደርገው። ውሻ ከሚዳቋ ጋር ሲያደርግ አይተሽ ታውቂያለሽ እንዴ? ውሾ ምን ትላለች? በቃ እንደው
እውነቱን ነው። በየ5 ደቂቃው ጣጂ የሚልሽ ባል አግብተሽ በሱ ምክንያት ሁሉንም መፈረጅ አይገባሽም ነበረ። ያው የሚገባሽን ብሎሻል።
እናቴ ነሽ ቅድስቴ፣ ዘይት አምጪልኝ። እሰይ።
ላድርግልሽ?
አዎ።
ኧረ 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 ተይ ልገለብጪው።
እኔ በስወደደ ዘይት ስትይ እንዴት እንደው
ትንሽ እፍረት እንኳን የለሽም እንዲህ ከናናቱ። እኛ ሰፈር በ syringe ነው ቀንሰን እያወጣን ያለ ነው። ዶክተር አብይ ሰሞኑን ያለ ዘይት የሚበላ ምግብ የምን ዘይት ነው፣ ያለ ዘይት የሚበላ ምግብ በእጃችን ነው ብሎ አንድ ያለ ዘይት የሚበላ ምግብ አሳይቶን ነበረ። እስኪ እንየው።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል።
እኔ እንጃ፣ እኔ አላውቅም። እናንተ እንዴት ባያችሁበት መንገድ እኔ አላውቅም። እኔ ባየሁበት መንገድ ግን ይሄ ነገር ለእኔ እንደ ቀልድ ነው የታየኝ። ምንም ጥቅሙ አልታየኝም። እንደ ቀልድ ነው የታየኝ። ማለት ውሃ በጨው ተበልቶ እንዴት ጤናማ አስተሳሰብ ይታሰባል?
ፍቅር አበቦች ወደሻል።
አንተ ለምንድን ነው የማርሽ የማትለኝ? ይዛ።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር።
አንተ ለምንድን ነው መሳም እየፈለግኩ እንዳወቅ እያወቅ የማትረዳኝ ማስመኝ? ይዛ።
ሴት ናት፣ ሴት ናት።
ስማ፣ ይሄ ሁሉ አበባ ባለበት እያት፣ ይኸው ይኸው እዛ ጋር ሰጠ። አንተ እንኳን አንድ ቀን ሳትሰጠኝማ ይዛ።
እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት።
እንውረድ ነይ።
አንተ ለምንድን ነው አቅፈህ እንኳን የማታወርደኝ? እ? ይዛ።
ሴት ናት።
አንተ።
አቤት።
ይዛ።
እሺ ምን ሆንሽ አሁን?
ለምንድን ነው ስመታ ማመታኝ?
ሴት ናት፣ ሴት ናት።
አያይ ትሁና።
ሰዋሰው ለሰላም ዓለም ቸር ውሎ ማደር በሰላም አገር ነፃነት።
እንኳን ጥፊ ማረም ሲበዛ ይመራል። እውነት ነው። ቱና።
ኮርኪውን አመጣህ?
ኧረ በሱማ ቡድ እንዴ ዘይት 900 ብር ገብቶ።
ኧረ በስመ አብ! ትናንት 7 ከ20 ገዝቼ ዛሬ 800 ብር።
ለሱ ሁሉ አተር በሱ ይበዛበታል።
ይበዛል፣ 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 ይበዛል። እግዚኦ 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 እግዚኦ!
የልደት እቃ የሚሸጥበት ቤት ሄዳችሁ ወንድ ከሆናችሁ የልደት ሻማ ስጠኝ ስትሉት ስንት ቁጥር ነው የሚላችሁ? ሴት ከሆናችሁ ማንኛውም ሴት ብትሆን 21 ቁጥር ነው የሚሰጣችሁ።
አይጠይቅም።
አንተ እኮ 21 ዓመቴ ነው ብለህ የሆነች ሴት ልጅ አግብተህ እኮ ልጅ ወልደህ አስተምረህ አስመርቀህ ስራ ይዘው ልጅ ወልደው የልጅ ልጅ ምናምን ምናምን አይተህ ሙት ዓመትን እያከበርክ ሚስትህ 21 ዓመቷን ታከብራለች። የሆነ ፍትሀት ሄጄ ትልቅ ሴትዮ ነው የሞቱት። በ1900 ምናምን ተወልደው ምናምን ዲፕሎማቸውን ዲግሪ ማስተርሳቸውን ምናምን PhD ያቸውን እንዲህ ሰርተው ከቀበሌ ጀምሮ እንደዚህ ፓርላማ ምናምን ከዛ የውጭ ድርጅት ውስጥ ምናምን ምናምን የተባበሩ መንግስታት ውስጥ NGO፣ FAO፣ WHO፣ ሁ ዋይ ቺ ምናምን ውስጥ WW ሰርተው ትባልና ፍትሀቱ ሲያልቅ ከዛ በ21 ዓመታቸው አረፉ ትባላል። ብትደምረው 90 ዓመት እኮ ሰርተዋል ስራ ላይ ብቻ። እኛ ቤት ታላቅ እህቴና mother እኩያ ናቸው። 21 ዓመታቸው ነው። እኔና father ላይ ሆነን ነው የምናያቸው። Father field ሲወጣ ጓደኞቼን ይዤ ቤት ውስጥ ብጥብጥ ሙዚቃ ከፍቼ እንዲህ ስንጫጫ ምናምን ጋቢያቸውን አድርገው እንተኛበት ሲሉ sister ና mother ታላቃችሁ እኮ ነኝ እላቸዋለሁ። ፎቶአቸውን አሳያቸዋለሁ። 21 ዓመት እንዲህ ኬክ ይዘው እኩያሞች ናቸው። በጣም ነው የሚገርመው። ስሟን አልጠራም። አብራኝ ጭቃ አብኩታ ያደገች ልጅ የቃቃ ሚስቴ ነበረች። ለመጀመሪያው ለመጨረሻም ጊዜ ነው ሴት የሳምኩት እሷን ነው። ሰይፉ ላይ ቀርባ እድሜሽ ስንት ነው አላት። ታኳን እንዲያጣምራ 21 አለች።
ማንን ነው?
42 ዓመቷ እኮ ነው እንደኔ። በአንድ ሳምንት እኮ ነው የምንበላለጠው። ሰይፉን PhD ያለው የቧልት ነጠሌን አምጡልኝ አለ አረገና ወጋ ሲያረጋት ኧረ 21 አትሞይም 17 18 ሲላት አለች። ጭራሽ እንዲያንስ ከዛም ፈልጋ እንዲህ ጺም አላት። እንዴት እንደጠበቀችው እኮ ነው ግራ የገባኝ። እንዲህ እኮ ጥለኛለች። ጠንካራ ሴት እኮ ነች። እዛ ጋር አለች። እንዲህ ሜካፏን ስትታጠብ ብትዋት ወይዘሮ እንትናን እኮ ነው መስለው። ማነች? እስቲ በብር ከ50 ካርዶች ንገሩኝ።
ከባድ ነው፣ ከባድ ነው። ቅኔ ቤተሰብ ማንን ነው 21 ዓመቴ ብላ?
ሴክስ ላይ ከኔና ካንተ ማነው ጎበዝ? ሴክስ ላይ ማነው ጎበዝ?
ሴክስ ላይ ከኔና ካንተ ማነው ጎበዝ? በቃ እናንተ የሰለጠናችሁ ሰዎች ናችሁ፣ ስልጡን ናችሁ። በቃ እኛ እንደ ፈረንጆቹ እየሆንን አይደለ? በጣም ስልጡኖች ናችሁ እ ግማታም ሁለት እንግዲህ ልጅ የመሰላችሁ ሰዎች በሴክስ ላይ ከኔና ካንተ ማነው ጎበዝ? ደግሞ እሱ ደግሞ የሱ መልስ የኔ እንትን በጣም አንጀት አረስ ነው ምናምን ብለህ ደግሞ መልስ መልሳለሁ። በቃ እኔ ከዚህ በኋላ ሲጀመር ቪዲዮ አልሰራም በእንደዚህ አይነት ነገር ዙሪያ። የመጨረሻ ቪዲዮ ነው፣ ግን ሁለታችሁም እንግዲህ ልጅ ነው የምመስሉት። ይሄን ብቻ እወቁ።
ጉድ ነው ዘንድሮ፣ ማናየው ነገር የለም። አሁን ሴክስ ከኔና ከአንተ ማነው ጎበዝ ተብሎ ይጠየቃል? ቢጠየቅም social media ላይ እንደዚህ በ public የሚወጣ ነገር ነው እንደዚህ ተጠይቆ ብቻ ማንሰማው ጉድ የለም።
Oh, I get it. They painted me out to be the bad guy. Well, it's the last time you're gonna see a bad game like me. I went and copped the chopstick.
ፈረንጅ be like.
My love, ይኸው ይኸው የጀምስን መኪና ምን ያህል ታታሪ እንደሆነ ልጁ።
ኧረ እባክህ።
I don't believe it, okay። ይኸው እዛ ጋር ደግሞ የጆሳሰን መኪና አለ። ሁለቱ እኔ ሻወር ሶስት እነሱ ይሰሩ ነበር። ይገርምሻል። እንዳለ የምታያቸው ለፍቶ ያመጡት ውጤት ነው። ዝም ብሎ አይደለም ውጤት። እኛም ለፍተን ጥረን እዚህ እንደርሳለን፣ እንደርሳለን። እሺ my love, trust me, trust me, my love, I will show you, okay።
ነው እኔውማ አያምርም።
የቱ? ይሄ እኮ የገመቹ መኪና አይደለም?
ገመቹ ደግሞ ማን ነው?
ይሄ የኛ ሀገሩ
ገመቹ አታውቂውም? ይሄ ድግምት የድግምታም ልጅ ገመቹ አታውቂውም? ይኸውልሽ ለማንም እንዳትናገር፣ እቤቱ ዘንዶ ይቀልባል። እውነቴን ነው። እኔ ስለማውቀው ነው። እውነቴን ነው። ዘንዶ ጠንቋይ ወደ ጠንቋይ ቤት ይመላለሳል። አንቺ ሰው ለበዓል በግ አይገዛም? በግ እሱ ምን ያደርጋል? ዶሮ፣ ሁለት ጥቁር ጥቁር ዶሮ። እውነቴን ነው የምልሽ። ይኸው ሰው አያምነኝም እኮ እንዲህ ስል ጧት ጧት አመድ ይልሳል አሉ። እውነቴን ነው። ይኸው ሁሉም ሰው ጠልቶኛል።
ሰርቶ ሊያመጣ ይችላል እንዴ? እንደዚህማ አይባልም።
አየሽ አይደል? አንቺም አታምኚኝም። ሁሉም ሰው እንዳያምነኝ አንቺ ያስመታብሽ አስመታብሽ። ይኸውልሽ እኔ ስለማውቀው ነው ሰውዬው ድግምት አለበት ድግምት። እኔ እኮ ልሰራ ነበረ።
እንደዚህ አይባልም። ሁላችንም ሰርተን እንለወጣለን። እኔ እናንተም ሰርተን
እንዴት ቤት በኩል ለወጥ? ከቤት ስወጣ የሆነሽ የበግ አጥንት በረጋ ጥሎብኝ፣ እውነቴን ነው። የበግ አጥንት በረጋ ጣለብኝ። ከላይ ቀላስል ጥቁር ዶሮ አስቀምጦብኝ እግሬ ትስርስር ብሎ ቤት በኩል ልስራ። አይ ገመቹ።
ይሄ ትክክለኛ ነው፣ እውነታውን ነው። የዛሬው ቪዲዮን ይመስል ነበር። እስከዚህ ደቂቃ ድረስ ስላያችሁት ከልብ አመሰግናለሁኝ። እና ደግሞ like ያላረጋችሁ like ማድረጋችሁን check አድርጉት። Subscribe ያላረጋችሁ subscribe በማድረግ የዚህ YouTube channel አባል መሆን ትችላላችሁ። በቀጣይ እስከምንገናኝ ድረስ ደግሞ comment ላይ አሪፍ comment በማስቀመጥ የዚህ ተሸላሚ መሆን ትችላላችሁ። እና በቀጣይ እስከምንገናኝ ድረስ ልጅ ፓውሊ out።
It's Paulie, yeah. It's Paulie.
It's Bali, yeah. It's Bali. It's Bali.